በአንድ ወቅት የራሳቸውን ቤት ለመስራት የተነሱ ሦስት ትናንሽ አሳማዎች ነበሩ። የመጀመሪያው አሳማ በፍጥነት የገለባ ቤት ሠራ። ሁለተኛው አሳማ ግን ቶሎ ለመጨረስ እና ሕይወት ለመደሰት ስለሚጓጓ የእንጨት ቤት ሠራ። ይሁን እንጂ ሦስተኛው አሳማ ትጉ ነበርና ከጡብ የተሠራ ጠንካራ ቤት ሠራ። አንድ ቀን ትልቁ ተኩላ አብሮ መጣ እና ትንንሾቹን አሳሞች እንደ ምግብ እያየ ወደ ጭድ ቤት ቀረበ። ተንኮታኩቶ በቀላሉ ነፋው። የመጀመሪያው አሳማ ወደ ወንድሙ እንጨት ቤት ሮጠ፣ ነገር ግን ተኩላው ተከተለው፣ ዱላው ቤትም እስኪፈርስ ድረስ እያፌዘ እና እያነፈሰ። ሁለቱም አሳማዎች ወደ ሦስተኛው የአሳማ ጡብ ቤት ሸሹ። ተኩላው ሲደርስ እየተበሳጨና እየነፈሰ፣ ነገር ግን ምንም ያህል ቢሞክር የጡብ ቤቱን ማፍረስ አልቻለም። ተኩላው የጭስ ማውጫው ላይ ለመውጣት ሞክሮ ነበር፣ ነገር ግን ጎበዝ ሦስተኛው አሳማ የፈላ ውሃ ማሰሮ በእሳት ላይ አስቀምጦ ነበር። ተኩላው ወደ ውስጥ ገባ እና በታላቅ ጩኸት ተንኮታኩቶ ወጣ። አሳማዎቹም በጭራሽ አላስቸግራቸውም። ሦስቱ ትንንሽ አሳማዎች ጠንክሮ መስራት እና የመቋቋም ዋጋን በመማር ከዚያን ጊዜ ጀምሮ በጡብ ቤት ውስጥ በደስታ መኖር ጀመሩ።